በመጀመሪያ ደረጃ ሄሉዬም ፍቅርዬም welcome back ብለናል። እንግዲህ ትናንት እየተመለሱ ነበር ካያችሁና ሄሉዬ ብዙ ጊዜ ደጋግማ እንግዲህ ስለ ትግራይ እናቶችም ህዝቦችም ተናግራለች እና በጣም ደስ የሚል ህብረተሰብ እንደሆነ እናውቃለን። ዞሮ ዞሮ ነገር ግን እንዲሁ ደግሞ በዚህ ልክ ደግሞ መሆኑን በጣም ይገርማል። እና እውነት ለመናገር እኔ በፊት ሰው ሲሄዱ ያለው ምናምን ነገር ግን ጓጓው ማለት ነው። እግዚአብሔር ፍቀድልኝና ቀጣይ አመት እንግዲህ እዚህ ብታውቁ ትላላችሁና ብትወስዱኝ ደስ ይለኛል። ያው እውነት ለመናገር የሆነ ቦታ ላይ ስትሄዱ የሆነ ሰው ሲኖራችሁ ደስ ይላል፣ እንደ እውነቱ ማለት ነው። ምክንያቱም እንደፈለጋችሁ ተዝናንታችሁ ምናምን እንድትመጡ ማለት ነው። እና so እንግዲህ ሄሉዬ ትናንት ምንድን ነው እዚህ ጋ ነው ፍቅር ይዞኛል ምን ብሎኛል ብላ ነው እንትን ያለችው። ና በመጀመሪያ በቀደም ዕለት ሄሉዬ ቪዲዮ ለቃለሁ ብላ ነገር ግን አልለቀቀችም ነበር። እና by the way ያን ቀን ትንሽ አሟት ነበር ካያችኋት፣ ድካምም ህመምም ምናምን ነበርና ያው ቤተሰብ ኔትወርክ አለመስተካከል አለ። አንዳንዴ post ልታደርጉ ፈልጋችሁ ግን እግዚአብሔር ነው የምላችሁ አንዳንዴ ከ2 ሰዓት በላይ ይይዛልኝ ኔቱ ምናምን ነገር። ብቻ በሆነ አጋጣሚ እንግዲህ post አላደረገችም። ትናንት እንዳያችሁት በዩ ቤት ነው የመጡት ምናምን ነገር። So የትናንቱ prank በጣም ይሳኩ የነበረ ማለት ነው። እና መጀመሪያ ላይ ሄሉዬን ተመስጬ እያዳመጥኳት ነበረ። ብዙ ጊዜ እንዳልኳችሁ እንደዚህ ሰዎች ላይ ምናምን በአቅም ነገር ግን በቅርብ ሰው ደግሞ እንደዚህ በሄሉዬ ደግሞ በጣም ሲደነቁ ስላየው ስለሰሙ ደስ ብሎኛል። እና ፈጣሪ አምላክ ሀገራችንን ሰላም ያደርግልን። በድጋሚ ማለት የምፈልገው ነገር ቢኖር እሱ ነው። ምክንያቱም እንደነዚህ ንጹህ ሕዝብና ብሔር ብሔረሰቦች እንደዚህ ግድያም፣ ሞትም፣ ስቃይም ረሃብም አይገባቸውም እና ሀገራችን ሰላም ያደርግልን። ሰላምን ደግሞ የምናመጣው እኛ ነን። ሁሌ እምላችኋለሁ social media በእያንዳንዱ ነገር post በምናደርጋቸው ነገሮች ጥንቃቄ ማድረግ አለብን ብዬ አስባለሁኝ። እና so እንግዲህ ደስ የሚል ጊዜ ነው ያሳለፉት ሄሉዬም ፍቅርም እዩም በጣም ብዙ ልጆችም ማለት ነው። እዛ ጋ ከምላችሁ በላይ በስመ አብ ባህላቸው ራሱ ደስ ነው የሚለው እውነት ለመናገር ማለት ነው። እና ያምራል። እህቶችም ደግሞ በጣም ብዙዎቻችሁ እንደናፈቃችሁ አይቸባችኋለሁ አውቃለሁ። ብዙዎቻችን ናፍቆናል እና ሌላችሁ የምፈልገው ነገር ፈጣሪ ካለንበት ከሰው ቤት ከትዕዛዝ ወጠን ከመታዘዝ ወጠን ለሀገራችን በቅተን እኛ ራሳችን ወደ ፈለግነው ቦታ ተንቀሳቅሰን እንድንኖር ፍቀድልን። ማለት tour ማድረግ ጥሩ ነው። የሆነ በእያንዳንዱ እንዳልኳችሁ ሀገራችን ላይ በጣም ብዙ የሚጎበኙ ማናያቸው ያላየናቸው ቦታዎች አሉ። ለምሳሌ አማራ ክልል ሆነን ትግራይ ክልል እንደማናቅ፣ ትግራይ ክልል ሆናችሁ አማራ ክልል መጣችሁ ማታውቁ እንዴት ልበላችሁ ብቻ ከክፍለ ሀገር እንኳን ወጠን ማናቅ አለ። እኔ እውነት ለመናገር ከክፍለ ሀገር ወጥቼ አላውቅም እውነት ለመናገር ማለት ነው። እና ሊሆን የሆነ ሀገር ብዙ ሀገሮች ማየት ፈልጋለሁኝ ምናምን እና እሱን ደግሞ እግዚአብሔር ይፍቀድልን። ማለት የሆነ ቦታ እኮ ልትሄዱ ትችላላችሁ፣ ግን የሆነ ለስራ ግዴታ ሆኖብኝ ወይ ደግሞ ሆኖባችሁ ካለ እንደዚህ tour ለማድረግ ግን ግዴታ መንቀሳቀስ ያስፈልጋል እና so ብቻ ደስ ይላል። እና ደግሞ ማለት ነው ሄሉዬና ፍቅር እውነት ለመናገር ከዚህ በላይ ከፍ ማለት ይገባቸዋል ብዬ አስባለሁ። ምክንያቱም ጀግና ናቸው እንደ እውነቱ ማለት ነው እና ከዚህ በላይ ከፍ ብሎ ማየት ፈልጋለሁ። በተለይ በአሁኑ በጣም ነው ያስደመሙኝ። ምክንያቱም በአንድ ላይ እንደዚህ የትማማቾች እጅ ለእጅ ተያይዘው ከፍ ለማለት እየጣሩ ያሉ እህቶች ናቸው እና ሁሌም እላችኋለሁ የእህቶቼ እህት ነኝ። ምክንያቱም ሴት እህቶች ብዙ አሉኝና እግዚአብሔር ይመስገን እህት ማለት እናት ነች። ስሙ ቦታው ላይ ስላልተገኙ እንጂ እውነት ለመናገር እኔ በእህቶቼ እጅ ነው ያደግኩትና አላቅም። እኔ ስለ እህት ማውራት አልችልም። ይለፈኝ ይለፈኝ ማርያም ስለ እህት ስለ ወንድ ምናምን ማውራት አልችልም። እና ብዙ ነገር አለ። ብዙ እናት በቃ እናት ሳበላ እንደምታበላን እህት ደግሞ ሳትበላ ታበላናለች። እናም እንደሚሰማኝ ታውቃላችሁ ሴቶች ሳይ ማለት ነው ማርያምን ሴት ወጣቶችን ሳይ እህቴን ነው ቁጭ ማረጋት። ይቺ ሴት የሆነ ስራ የምትሰራው የሆነ ትግሎችን የምትታገለው ለራሷ ብቻ እንዳልሆነ ይታየኛል። ብዙ እህቶች ወንድሞች ማስተዳደር እንደምትችል ወይ ደግሞ እናት አባቶችን ነገ ለራሷ መቆም እንዳለባት ይታየኛል። እና አንዳንዴ ጀግና እናቶች ኖረውን ጀግና አድርገው ያሳድጉንና ጀግንነትን እንድናየውም ለህዝቦቹ እንድናሳይ ያደርጉናል። አንዳንዴ ደግሞ የሆነ የእናት ሰነፍ የለውም ነገር ግን ይሆናል አይደል? አንዳንዴ የሆነ ይሁን ብለው የሚተዉት እናቶች የሉም። ልጆች ደግሞ ከዛ ወጠን የሆነ የተሻለው ደግሞ ጀግና ሰው ሆነን እናቶችንም ማጀገን ልጅ ሆናችሁ እናቶቻችሁ ማጀገን እንዲሁም ለሌላ ሰው ማስተማር፣ ወንድ ልጅም እንደዛውና ምንም ማለት ባልችልም ብቻ ግን እናት ለመሆን ያብቃን። እውነት ለመናገር ማለት ነው። እኔ ባልወልድም የልጅን ስሜት አውቀዋለሁ ትላላችሁ። ጌታን እኔ የቴ ልጅ እኔን ያሳደግኩትና ዛሬ እንደውም ደውዬለት ነበር እና በቃ እየተለቃቀስን ነበር። እውነት እግዚአብሔርን በጣም ነው የምወደው። በቃ ልክ አለ አይደል? እንዴት አድርጌ ልንገራችሁ? የሆነ ይሄ ማርገዙ ስሜት አላውቀውም፣ ምጡንም አላውቀውም። ግን ልጅ ለልጅ ምን ያክል እንትን እንዳለኝ አውቀዋለሁ። ልጆች ከብዙ ነገር ይቆጥቧችኋል ምናምን እግዚአብሔርን በቃ አለ አይደል? እኔ እንጃ ብዙ ነገሮች ትማራላችሁ ከልጆች ራሱ ማለት ነው። ትህትናን ያስተምሯችኋል፣ ብዙ ነገር መታገስን ያስተምሯችኋል፣ ብዙ ነገር እንደሚያልፍ ደግሞ ያሳዩአችኋል እና ያረጋጓችኋል ሁላ ማለት ነውና እና ወደ አታስብሱኝ እና ግን የሆነ ዛሬውን ልሳደብ ነበር የመጣሁት እንደ እውነቱ ከሆነ፣ ምክንያቱም ሰሞኑን አንዳንድ ነገሮች አለፍ አለፍ ብሎ ያለውኝ እና እንደውም ለአንዳንድ comment ኦች ውስጥ መልስ እየሰጠው ነበረ። መልስ ሰጥ ደግሞ እኔ የምታናዱ ደግሞ እንደሆነ ታውቃላችሁ። አንዳንዴ መልስ ለተሳዳቢዎች ወይ ደግሞ ለሆነ ነገር መልስ comment ላይ ማልመልሰው ለምንድን ታውቃላችሁ? Reply ስመልስላችሁ የምትደልቱት ነገር comment ኡ። ለማንኛውም ማለት ነው መልስ እንዲመለስላችሁ ስለሆነ comment ያደረጋችሁት ባትደልቱት ጥሩ ነው። የተመለሰላችሁ መልስ የዋጥ አድርጉት። ምንድነው የምትደልቱት? እኔ ለዛ ነው ብዙ ጊዜ ማልመልሰው። ምን አለፋኝ እላለሁ መልሼ ከዛ ለሚደልቱ ስላለውኝ እና አንዳንዴ የሆነ በምን ቋንቋ ልግለጻችሁ? አንዳንድ ሰዎች የሰው ልጅ ሲስቅ ሲደሰትና ፏ ሲል ስታዩት ቅጥል ርር የምትሉ አላችሁ። ያለ ስሙ የምትሰጡት ራሳችሁ አይምሯችሁ ነገ መሆን የምትፈልጉትን ነገር ወይ ደግሞ ከዚህ በፊት የሆናችሁትን ወይ ራሳችሁ የሆናችሁትን አመለካከት አስባችሁ የምጽፉት comment አለና ስርዓት ቢኖራችሁ በጣም አሪፍ ነው። እኛ እኮ ገዟቸው፣ እርዷቸው፣ ወይ እዩቸው፣ ተከተሏቸው፣ ምን በሏቸው፣ አሞግሷቸው አላለን። አታሞግሱ፣ አትዩ፣ ዝም በሉ። ምን ያደርግላችኋል እንዴ? የሰው እኔን የምታቁኝ እንድታቁኝ እስካሳወቅኳችሁ ድረስ እንጂ እኔ ካሳወቅኳችሁ በላይ አታቁኝም። ማንም ሰው እንደዛ ነው። ስለዚህ ምን ላችሁ ፈልጌ ነው፣ አንዳንድ ሰዎች ራሳቸውን ሆነው ሲመጡላችሁ የሆነ የለም ወደ ዩቱብም ሲመጡ ቲክቶክም ሲመጡ በአካልም እንደዛ አንድ አይነት ሰው ነው ሲመጡ የሆነ ማንነታቸውን እንዲቀይሩ አታስገድዷቸው። ያ ደግሞ ልክ አይደለም እና ራሳችሁን ብትሆኑ በጣም አሪፍ ነው። መጥፎ ሰው ከመሆን ደግሞ ጥሩ ሰው መሆን ይሻላል ለእናንተም ማለት ነው። ይህ መጥፎነት ወይ ደግሞ ከሰዎች ጥላቻ ማደር ራስን ነው የሚጎዳው፣ ራስን ነው የሚጎዳው። ይሄ ይሆን እንዴት ነው በራሳችሁ ላይ ምስጥ ነው የሚባለው። ምስጥ እየደረደራችሁ ነው ያላችሁ። ወዳጆችን ብታበዙ ይሻላችኋል ጠላቶችን ከምታበዙ። ፍቅርን ብታበዙ ይሻላል ጥላቻን ከምታበዙ። እኔ ለእናንተ ብዬ ነው እንጂ እኔ አያገባኝም። ውይ እነዚህ ሰዎች በቃ አሁን ተነሱ። የሁላችሁ ልጆች ትምህርት ቤት መጡ፣ እናት አባቶች ተነሱ። በቃ በኋላ አሁን ምሳ በላቻችሁ ምናምን መጥቼ አወራለሁ። እሺ እኔማ ዝም ብዙ ማወራው ነበረኝ ዛሬ። ፈጣሪው ትዕግስቱን ስጠኝና ፍቅርዬና ሄሉዬ ከፍ በሉልኝ። Subscribe ያደረጋችሁላቸው ማበረታቷቸው። በተረፈ ግን ይመቻችሁ። ጌታን በጣም ብዙ አላችሁ። የሰው ልጅ ከፍ ሲል ማየት የምትፈልጉ፣ ሲስቅ ማየት የምትፈልጉ፣ እናንተን ደግሞ ያብዛልን። እንደናንተ አይነት ሰዎችን ፈጣሪ ያብዛልን ያኑርልን ማለት ፈልጋለሁ። በተረፈ ወዳችኋለሁ። በሌላ ቪዲዮ እንገናኛለን። እሺ bye።